እርግጠኛ ሁነን እንድንናገር እህት ወንድሞቻችን ኢትዮጵያውያን፣ ኤርትራውያን፣ የሌላ ሀገር ዜጎች ይቺን ሳምንት ሰብር አድርጋችሁ ጠብቁን። ልኳን ይዘናት እንመጣለን። ልኳን ዛሬ ልክ ልኳን ይዘን እንደመጣን እናንተ ይመለከታችኋል። እናንተ አሁን ስለ ክፍያ ምንም የተነገረ የለም። ዛሬ አዋጁ ወጣ እንጂ ይሄን ያህል ብር ይከፈላል፣ ይሄን ያህል ብር አይከፈልም የሚባል ነገር አልተነገረም። አሁን ነገ ተነገ ወዲያ ምን ይደረጋል? ሳሪ ይሄን ያህል ብር ትከፍላላችሁ፣ ይሄን ያህል ታወጣላችሁ፣ እንደዚህ ታደርጋላችሁ የሚለው ዝርዝር መረጃ ይመጣል። እሱን ዝርዝር መረጃ ይዘን እንመጣለን። በትዕግስት ይጠብቁን። ከነገ ጀምሮ update እያደረግናቸው እንሄዳለን። ሳሪ ከነገ ጀምሮ live ም እየገባን ቪዲዮም እየሰራን ማስረጃ ይዘን እየመጣን live እየገባን update እያደረግናቸው እህቶቻችን እንዲዘጋጁ በምንም አይነት ለማንም አንድ ድርሃም እንዳትሰጡ እህት ወንድሞቼ አደራ። በቃ ትክክለኛውን መረጃ ይዘን እስክንመጣ ድረስ መንግስት ክፈሉ ካለ ምን ያህል ክፈሉ እንዳለ እንነግራችኋለን። ለማን እንደምትከፍሉ እንነግራችኋለን። የት እንደምትከፍሉ እንነግራችኋለን። ከዚህ ቀደም የነበረው አሰራር ዱባይ ቪዛ ያላቸው ዱባይ ነበር ያሰሩት። አጅማን ቪዛ ያላቸው አጅማን ነበር። አቡዳቢ ቪዛ ያላቸው አቡዳቢ ነበረ። በየ state ኡ ነበረ። የአሁኑ ህግስ አሁንም እንደ በፊቱ በየ state ኡ ሄዳችሁ አሰሩ ነው የሚለው ወይስ የትም ቦታ ማሰራት ነው የምትችሉት? ይህንንም ይዘን እንመጣለን። ይህንን መረጃ ይዘን እንመጣለን። ልጆች ታስታውሽ እንደሆነ 2018 ላይ ክስ የነበረባቸው ልጆች፣ የፍርድ ቤት ክስ የነበረባቸው የተከሰሱ ልጆች፣ የ criminal case የነበረባቸው፣ ወርቅ ሰርቃለች፣ ልጅ ደብድባለች፣ ቤት አቃጥላለች የሚል ክስ የነበረባቸው እህቶች የእድሉ ተጠቃሚ አልነበሩ። መቼ? 2018 ላይ ክስ ያለባቸው እህቶች ህጉ ይመለከታቸዋል ወይስ አይመለከታቸውም? ህጉን መጠቀም ካልቻሉ በህጉ ለመጠቀም ምን ማድረግ አለባቸው፣ የት መሄድ አለባቸው የሚለውን መረጃ ይዘን እንመጣለን። ይህን ያህል አምጣ፣ ይህን ያህል።